ካለም ፕሮጀክት መንገድ ጥርጊያ 3 ኪሎ ሜትር መንገድ ጥርጊያ ላይ ነው። አሁን የመጀመሪያ ጥርጊያ ተደርጓል። ቀጣይ የሚሰራ በርካታ ስራዎች ቀሩታል። ግን ያለውን አይተን መውጣት ስላለብን ፕሮግራሙ ምን ስራ እየሰራ እንደሆነ በመኪና ሆነ ነው ረጅም መንገድ ስለምንሄደው አይተን እስከ መጨረሻ ድረስ አይተን ኋላ ነው የምንነጋገረው። አንዱ የመጀመሪያችን ይሄ ነው። ከዚህ በመቀጠል እንድሪያስ ላይ አምና ላይ የተተከለ ችግኝ ያለበትን ሁኔታ እናያለን። ከዚህ አለፍ ብለን ደግሞ እንድሪያስ ቀበሌ ላይ ተፋሰስ ቢሮዎች አለ እና physical ስራ የተሰራ አለ። እሱን አይተን ጨፋቂት ቀበሌ ላይ ከዚህ በፊት የተተከለ ችግኝ አለ። አሁን ያለበት ሁኔታ ምንድን ነው የሚመስል፣ አለ የለም፣ በየዓመቱ የሚተከለው ችግኝ በአግባቡ የተንከባከበ ነው ወይስ አይደለም የሚለውንም እሱን ለማየት፣ እሱን ከጨረስን በኋላ ከዚህ በፊት አሁን እዚያው ጨፋቂት ላይ ክልል ምክር ቤት የሴሌም ፕሮጀክት አስተባባሪነት በክልል ምክር ቤት የተተከለ ችግኝ ያለበት ሁኔታ አሁን ምንድን ነው የሚመስል፣ እንደ ወረዳችን አሁን የሚታይ ነገር አለ የለም? አዳማ ላይ ችግኝ ጣቢያ አሁን ያለ ቅድመ ዝግጅት፣ ቀጣይ የምንተክላቸው ተከላ ቦታ ሰፊ የተከላ ቦታዎች አሉ። እነሱን ችግኝ ዝግጅታችን ምንድን ነው የሚመስል የሚለውን አይተን ስላሴ ተፋሰስ ላይ በሴሌም ወይም በ KfW ላይ በዘንድሮ ዓመት በስፋት የተሰሩ structure ኦች አሉ፣ እርከን አለ። እሱን እያየን ነው የምንወርድ ማለት ነው። ሌላው Pinus patula ማለት እሱ ነው።
ምን?
Pinus patula ማለት በሀገሪቱ ለጣውላ ምርጥ የሆነ የሚባለው Pinus patula እሱ ነው። ይሄ ቅድም ያያችሁት ችግኝ እንትን እንድሪያስ ላይ ኮሶ ነው። Pinus patula፣ ኮሶ፣ decurrens፣ tree እና የ apple ም አለ፣ ጽድ አለ። ደጋ ፍራፍሬ በሱ ስላለ apple ማለት ነው ማባዣ። በዚህ በኩል tree አለ፣ የእንስሳት መኖ ማለት ነው። እና ሳሮች አለ፣ ሸንኮር ሳር፣ የተለያዩ ነገሮች አሉ። ስለዚህ ከ466 ሺህ በላይ ችግኝ ነው ይህ ችግኝ ጣቢያ ያፈራል ተብሎ የሚታሰበው። Current ላይ ያለውን ቆጠራ ባልይዘውም ሁሉ ባለሙያዎች ስላልያዙት ይህ ችግኝ ጣቢያ ካሉን ከዘጠኝ ችግኝ ጣቢያዎች፣ ሞዴል ችግኝ ጣቢያዎች አንዱ ይህ እንደሆነ እንድታውቁት። ስለዚህ እዚህ ውስጥ ያለውን ነገር አይተን ምን ጥሩ ነገሮች አሉ፣ ምን መስተካከል አለበት፣ ቀጣይስ እንዴት እንደጋገፍ የሚለውን ነገር እንድታዩት ስለፈለግን ነው። ክልል ምክር ቤት በዓል ያከበርንበት ጊዜ ማለት ነው። ታስታውሱ ሰዎች ካላችሁ። ስለዚህ ስፋቱ 15 ሄክታር ነው። አጠቃላይ የሚታዩት ወዲያ ድረስ አልፎ ይሄዳል። በዚያ በመስመሩ ይሄዳል። ከዚያ ቅድም ከመጣንበት ጀምሮ አጠቃላይ ያለው ስፋቱ 15 ሄክታር ነው፣ በ GPS የተለካው ማለት ነው። ስለዚህ ለምርት የደረሰ አለ። ወደ ታች ደረስ የምታዩት ጫካው ትልቁ ስላለ ቁጥር እሱን አሁን እየተነጋገርን ያለ ነው። በኮሶበር ላይ ፕሮግራም አልመቸም ብለው በዘንድሮም አለፈው ክረምቱ እሱን ወደ ምርት ማስገባት ይጠይቃል። ከታች የምትመለከቱት እዚያ ማዶ መሪያችን ስለማንሄድ ብዬ ነው። ታች እዚያ ማዶ የምታዩት የወጣቶች ነው። ማዶ እዚያ ጨፋቂት ሜዳው ዘንድ ዳር ያለው ወደ ላይ ይህ መሀሉ እሱም ይህን በዚህ ሰዓት ነው የተተከለው። ተመሳሳይ ጊዜ ነው የተተከሉት። 2010 አካባቢ ነው ያኛው የተተከለ። አሁን ለምርት የደረሰ በላይ በኩል ያለው የተመነጠረ ይታያቸዋል አይደለም? መሀሉ መሀሉ ክፍት የሆነ እሱን አክስለው የተጠቀሙበት ነው ወጣቶች በራሳቸው ማለት ነው። ያ ብልም ያለ ቦረቦር መሬት ነበር ከዚህ በፊት ስታስታውስ ከሆነ በጣም ገደል ነበረ፣ ግን አያበቅልም ተብሎ የተቀመጠ ነው። ስለዚህ በአጠቃላይ ይህን ነው የሚመስለው።
የካቲት ወር ላይ ነው። እንግዲህ ከዚያን ጊዜ ጀምሮ ወደ ወረዳችን ከገባ ቀን ጀምሮ ስራ የሰራ ነው የአቅም ግንባታ ወይም የስልጠና ስራ ነው። CALM P4R ስራውን የሚሰራው የአቅም ግንባታ ላይ ከሰራ በኋላ ሰው በራሱ ለውጥ እንዲያመጣ ነው። ስለዚህ ከዚያን ጊዜ ጀምረን እኛ ስናሰለጥን፣ ግንዛቤ ስንሰራ ከቆየም በኋላ ሰው በራሱ ግንዛቤ ካገኘ በኋላ ስራውን ጀመረ። እንግዲህ ያየነው ያኛው አካሻ ዲከረሱ 1 አመት ከ8 ወር አካባቢ ነው ባለበት ደረጃ። እንግዲህ እኛ ባየነው ሰው በራሱ ነው፣ ክፍያ እየተከፈለው ሳይሆን ስልጠና በሰጠነው መንገድ ያን እያየ እና አብዛኛው እያየ ነው ያደገው የመጀመሪያ ነው። ያን በማየት ደግሞ በባለፈው 2015 ዓ.ም ላይ የሐምሌ የተተከለ ችግኝ አለ። እሱን እያየን ወደ ሌላው እንግዲህ እየሰፋ እየሰፋ ይሄዳል። በተለይ ይህ ፕሮግራም የሚያበረታተው የሚያጠናክረው ተፋሰሱ በየጊዜው የሚሰሩ ስራዎችን እየወደሙ ስላስቸገረ የአቅም ግንባታ ከሰራ በባለቤትነት ይዞ ኮሚቴ አለው። በነገራችን ላይ ሲገባ ጀምሮ ስራ አስፈጻሚ ኮሚቴ ወደ 11 አለው። አሁን ደግሞ ወደ ህብረት ስራ ማህበር አድርጓል። ወደ ህብረት ስራ ማህበር ካደገ በላይ 13 አስፈጻሚ ኮሚቴዎች አሉት። በየሙያ ዘርፉ ከእንስሳት ሀብት፣ ከሰብል ልማት፣ ከተለያየ ከግብአት፣ ከብድር እንዲህ የተለያየ ኮሚቴ አለው። የኮሚቴ ባንድ በመሆን ተፋሰሱን የተሻለ አድርጎ ሞዴል አድርጎ ማህበረሰቡ ይጠቀምበትና ከዚህ በፊት እንግዲህ የሆኑ መሬቶች ብዙ ጊዜ እንስሳት ያላቸው ነበር እየሚጠቀሙ። አሁን ግን እኩል ከተከለለ ከለማ በኋላ ይሸጣል፣ እኩል ለተጠቃሚ ይካፈላል።